ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ ጉዳዮችን በዛሬ ፕሮግራማችን ላይ ወደ እናንተ እናደርሳለን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ቆይታችሁን ከኛ ጋር እንድታደርጉም በአክብሮት እንጋብዛለን። በዛሬ ፕሮግራማችን ከሀገር ውስጥ ትናንትና ሁለት የኢትዮጵያ ፕሪምየር ሊግ ጨዋታዎች ተደርገዋል። የእነሱን የጨዋታ ውጤቶች ወደ እናንተ የምናደርስ ይሆናል። በካራባው ካፕም ትናንትና እንዲሁ የተደረገ መርሃ ግብር ነበረ። እሱንም ጨዋታ በተመለከተ የምናነሳላችሁ ጉዳይ ይኖራል። ዛሬም ጨዋታው ቀጥሎ ይደረጋል። ዛሬ ሊቨርፑልና ቶትንሃም ወደ ቀጣዩ ዙር ወደ ፍጻሜው ለማለፍም ጨዋታቸውን ዛሬም የሚያደርጉ ነው የሚሆነው። ከዚህ ጨዋታ ጋር አያይዘን የምናነሳቸው ነጥቦች ይኖራሉ። የተለያዩ ክለቦችን የተመለከቱ ስፖርታዊ ጉዳዮችም በስፋት እናነሳለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ቆይታችሁን ከኛ ጋር አድርጉ። አብራችሁኝ ቆዩ። በቀጥታ ከመሸጋገሪያ በኋላ ወደ ፕሮግራማችን የምናመራ ይሆናል። ከሀገር ውስጥ መረጃዎቻችን ነው የዛሬን ፕሮግራማችንን የምንጀምረው። ትናንትና በኢትዮጵያ ፕሪምየር ሊግ ሁለት ጨዋታዎች ቀጥለው ተደርገዋል። የ18ኛው ሳምንት የመገባደጃ መርሃ ግብሮች ናቸው ትናንትና በኢትዮጵያ ፕሪምየር ሊግ መደረግ የቻሉት። እነዚህም እንግዲህ ቅድሚያ ጨዋታውን ያደረገው ኢትዮጵያ ንግድ ባንክ የአምናው ሻምፒየን ከሐዋሳ ከተማ ጋር ነበር ጨዋታውን ያደረገው። ኢትዮጵያ ንግድ ባንኮች ትላንትናም ጨዋታቸውን ማሸነፍ ችለዋል። 2-0 በሆነ ውጤት ነው የትላንትናውን ጨዋታ ማሸነፍ የቻሉት። አዲስ ግደይ በፍጹም ቅጣት ምት 26ኛው ደቂቃና ሳይመን ፒተር ቀሪውን አንድ ጎል ከመረብ ጋር አሳርፎ ነው ኢትዮጵያ ንግድ ባንክ ሐዋሳ ከተማን 2-0 በሆነ ውጤት ትላንትና ማሸነፍ የቻለበትን አጋጣሚ ያስመዘገበው። ቅድሚያ የተደረገው ጨዋታ እሱ ነው። ሌላኛው ምሽት ላይ የተደረገው መርሃ ግብር ደግሞ ኢትዮጵያ መድንን ከፋሲል ከነማ ጋር ያገናኘው ጨዋታ ነው። በኢትዮጵያ ፕሪምየር ሊግ የ18ኛው ሳምንት የመጨረሻው ጨዋታ ፋሲል ከነማ ከኢትዮጵያ መድን ጋር ያደረጉትን ጨዋታ በፋሲል ከነማ 1-0 አሸናፊነትም እንዲሁ ተጠናቋል። የፋሲል ከነማን የማሸነፊያ ግብም አንዋር ሙራድ ነው ከመረብ ጋር ማሳረፍ የቻለው። በአሰልጣኝ ገብረ መድን ኃይል የሚመራው የኢትዮጵያ መድን ከስድስት ተከታታይ ድል በኋላ የመጀመሪያ ሽንፈታቸውን ትናንትና አስተናግደዋል። ፋሲል ከነማዎች ደግሞ ተከታታይ ሁለተኛ ድላቸውን ነው ማስመዝገብ የቻሉት። በዚህም መሰረት ፋሲል ከነማዎች 23 ነጥቦችን በመሰብሰብ ስምንተኛ ደረጃ ላይ ሲቀመጡ፣ ኢትዮጵያ መድን በ32 ነጥቦች አንደኛ ደረጃ ላይ የተቀመጠ ቡድን ሆኗል። በቀጣይ ባህር ዳር ከተማ ከፋሲል ከነማ ጋር ጨዋታውን ያደርጋል። ድሬዳዋ ከተማ ደግሞ ከኢትዮጵያ መድን ጋር መርሃ ግብሩን የሚያደርግ እንደሆነ ነው የወጣላቸው መርሃ ግብር የሚያሳየው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታም እናምራ። ትናንትናም የተለያዩ እንግዲህ ሊጎች ላይ የተደረጉ ጨዋታዎች አሉ። ለምሳሌ ያክል በእንግሊዝ የካራባኦ ካፕ ጨዋታ ትናንትና መደረግ ችሏል። የመልስ ጨዋታዎች ናቸው በእርግጥ ትናንትና የተደረገው። እንግዲህ በመልሱ ጨዋታ ትናንትና አርሰናል እና ኒውካስል ዩናይትድ በሴንት ጄምስስ ፓርክ ነው ጨዋታቸውን ያደረጉት። በመጀመሪያው ጨዋታ በኤምሬትስ ስቴዲየም አርሰናል በሜዳውና በደጋፊው ፊት በኒውካስል ዩናይትድ 2-0 ተሸንፎ እንደነበር እናስታውሳለን። ትናንትና ደግሞ የመልስ ጨዋታቸውን በሴንት ጄምስስ ፓርክ ስቴዲየም አድርገዋል። ትናንትናም በተመሳሳይ ውጤት ነው የተጠናቀቀው። ኒውካስል ዩናይትድ አርሰናልን ትናንትና 2-0 በሆነ ውጤት ማሸነፍ የቻለበትን አጋጣሚ ነው እንዲሁ የተመለከትነው። እንግዲህ ኒውካስል ዩናይትዶች በአጠቃላይ በድምር ውጤት 4-0 በማሸነፍ ነው ወደ ቀጣዩ ዙር ማለፋቸውን ያረጋገጡት። አርሰናሎች በቋሚ አሰላለፍ ውስጥ ቋሚ የሚባሉ ተጫዋቾቻቸውን ዳቪድ ራያ፣ ጋብሪኤል ማጋሌሽ፣ ጁሪየን ቲምበር፣ ዊሊያም ሳሊባ፣ ቶማስ ፓርቴን፣ ማርቲን ኦዴጋርድ፣ ዴክላን ራይስ፣ ሉዊስ ስኬሊ፣ ሊያንድሮ ትሮሳርድ፣ ካይ ሃቨርትስ እና ጋብሪኤል ማርቲኔሊን ነበር በመጠቀም ወደ ጨዋታው የገቡት። ነገር ግን ውጤቱን መቀልበስ አልቻሉም። በመጀመሪያው ጨዋታ 2-0 ተሸንፈው ነበር። በሁለተኛው ዙርም ጨዋታ እንዲሁ በመልሱ ጨዋታም 2-0 ተሸንፈው ከዚህ ውድድር ውጪ መሆናቸው ተረጋግጧል። በኤፍኤ ካፑ ከማንቸስተር ዩናይትድ ጋር እንግዲህ ተጫውተው ከውድድሩ ውጪ መሆናቸው ይታወሳል። አሁን ላይ በእንግሊዝ ፕሪምየር ሊግ እና በአውሮፓ ቻምፒየንስ ሊግ ላይ ትኩረታቸውን ያደርጋሉ ተብሎ ይታሰባል። ትላንትና ግን ለአርሰናል ሌላኛው መጥፎ ዜና የጋብሪኤል ማርቲኔሊ የጡንቻ ጉዳት አጋጥሞት ወጥቷል የሚሉ መረጃዎች እንግዲህ ትናንትና ሲወጣም እንዲሁ ተመልክተነዋል እና ጉዳት አስተናግዶ የወጣበት አጋጣሚ ለአርሰናል ደጋፊዎች ሌላኛው እንግዲህ ጥሩ ያልሆነ ዜና ሆኗል። የጡንቻ ጉዳት እንደገጠመው ነው እየተነገረ የሚገኘው። ምርመራዎች ይደረጉለታል ዛሬ ተብሏል። እንግዲህ ውጤቱ እስኪገለጽም በርካቶች በጉጉት ይጠብቃሉ። ምክንያቱም አርሰናል ተደጋጋሚ በተለይ ደግሞ በአጥቂ መስመር አማራጮቻቸው ላይ ተደጋጋሚ ጉዳቶች እየደረሱባቸው እንደሆነ ይታወቃል። በዚህ መሰረት ነው እንግዲህ ትናንትናውም የጋብሪኤል ማርቲኔሊ ጉዳት ለአርሰናል ጥሩ ነገርን ይዞ እንደማይመጣ የተገለጸው እነ ጋብርኤል ሄሱስ፣ እነ ቡካዮ ሳካ ጭምር በጉዳት ምክንያት ይህንን ቡድን ማገልገል የማይችሉ ተጫዋቾች እንደሆኑ ይታወቃል እና ጋብርኤል ማርቲኔሊም በዚህ ዝርዝር ውስጥ መሆኑ ለአርሰናል ደጋፊዎች ሌላኛው እንግዲህ አሳዛኝ ክስተት ሆኗል። አሁን ደግሞ የዝውውር መስኮቱ መዘጋቱን ተከትሎ ተጫዋቾችንም መተካት የማይችሉበት አጋጣሚ ላይ ነው የሚገኙ። ትናንትና ኒውካስል ዩናይትድ 2-0 በሆነ ውጤት ሲያሸንፍ ጃኮብ መርፊ በ19ኛው ደቂቃ እና እንዲሁ ደግሞ አንቶኒ ጎርደን በ52ኛው ደቂቃ ሁለቱን ግቦች ለኤዲ ሃው ቡድን ኒውካስል ዩናይትድ ማስቆጠር የቻሉ ተጫዋቾች ናቸው። አርሰናል ከካራባኦ ካፕ ውጭ ሆኗል። ኒውካስል ዩናይትድ ደግሞ ወደ ፍጻሜ ማለፉን ያረጋገጠ ቡድን ሆኗል በትላንትናው ዕለት ጨዋታውን በማሸነፉ። በእንግሊዝ የካራባኦ ካፕ የመልስ ጨዋታ ሌላኛው ጨዋታ ዛሬ ነው የሚደረገው። ሌላኛው ወደ ፍጻሜ የሚያልፈው ቡድን ዛሬ ምሽት 5 ሰዓት ላይ በሚደረገው ጨዋታ ይወሰናል። ሊቨርፑል እና ቶትናም ሆትስፐርስ ጨዋታቸውን የሚያደርግ ይሆናል። ይህ ጨዋታ የሚደረገው በአንፊልድ ሮድ ነው። በመጀመሪያው በዋይት ሃርት ላይ በተደረገው የቶትናም ሆትስፐርስ እና የሊቨርፑል ጨዋታ ቤርግቫል ባስቆጠረው ብቸኛ ጎል ጨዋታውን 1-0 አሸንፎ መውጣታቸውን እናስታውሳለን። ቶትናም ሆትስፐርሶች ዛሬ እንግዲህ የመልሱን ጨዋታም የሚያደርጉ ይሆናል። ሊቨርፑል ይህንን ጨዋታ ከአንድ ጎል በላይ አስቆጥሮ ማሸነፍ የሚችል ከሆነ እንግዲህ ወደ ቀጣዩ ዙር ማለፉን የሚያረጋግጥበት ወይም ወደ ፍጻሜ ማለፉን የሚያረጋግጥበት ጨዋታ ይሆናል ተብሎ ይጠበቃል። ይህ ጨዋታ እንዳልኳችሁ ምሽት 5 ሰዓት ሲል በአንፊልድ ሮድ የሚደረግ መርሃ ግብር ነው። በሌሎችም ውድድሮች ትናንትና ጨዋታዎች ተደርገዋል። ለምሳሌ ያክል በጣሊያን የኮፓ ኢታሊያ ጨዋታ ትናንትና ተደርጎ ነበር። ኤሲ ሚላን እና ሮማ ነበሩ ጨዋታቸውን ያደረጉት። በዚህ ጨዋታ ላይ ከቸልሲ ኤሲ ሚላንን በውሰት የተቀላቀለው ጃኦ ፌሊክስ ፖርቱጋላዊው ተጫዋች በመጀመሪያው ጨዋታ ጎል ማስቆጠር ችሏል። ታሚ አብርሃም ትላንትና ሁለት ጎሎችን ማስቆጠር ችሏል። ቀሪውን አንድ ጎል ደግሞ ዣኦ ፌሊክስ ነው ማስቆጠር የቻለው። አርተም ዶቪያክ ሮማን እንግዲህ 2-1 የሚሆኑበትን ውጤት ማስመዝገብ ችሎ የነበረ ቢሆንም ዣኦ ፌሊክስ ጎል አስቆጥሮ ጨዋታው 3-1 በሆነ ውጤት በኤሲ ሚላን አሸናፊነት እንዲጠናቀቅ ሆኗል። ጨዋታው በሳንሲሮ ጁሴፔ ማይዛ የተደረገ መርሃ ግብር ነው። ኤሲ ሚላኖች ይህንን ጨዋታ 3-1 በሆነ ውጤት አሸንፈውም እንዲሁ መውጣት የቻሉበትን አጋጣሚ ተመልክተናል። እንግዲህ የትናንትና የጣሊያን ኮፓ ኢታሊያ ጨዋታ ይህንን ነው የሚመስለው። ዛሬ በጣሊያን ኮፓ ኢታሊያም ሳይሆን በጣሊያን ሴሪኤ አንድ መርሃ ግብር ይደረጋል። ፊዮረንቲና እና ኢንተር ሚላን ተስተካካይ መርሃ ግብራቸውን ዛሬ የሚያደርጉ ነው የሚሆነው። ሌላኛው ትላንትና የተደረገው ጨዋታ ደግሞ በስፔን የኮፓ ዴልሬ ጨዋታዎችም ትላንትና እንዲሁ ተደርገዋል። በዚህ ጨዋታ ደግሞ ሪያል ማድሪድ ትላንትና ድል ቀንቶታል። 3-2 በሆነ ውጤት ነው ትላንትና በኮፓ ዴልሬው ሌጋኔስን ማሸነፍ የቻለው ሪያል ማድሪድ። በጨዋታው ላይ እንግዲህ ሉካ ሞድሪች፣ ኤንድሪክ ፊሊፔ እና ጋርሲያ ግቦቹን ለሪያል ማድሪድ ማስቆጠር ችለዋል። ክሩዝ ነው ሁለቱንም ጎሎች ለሊጋኔስ ማስቆጠር የቻለው። ሎስ ብላንኮቹ ማሸነፋቸውን ተከትሎ ለስፔን ኮፓ ዴልሬ ግማሽ ፍጻሜ ማለፋቸውንም እንዲሁም ያረጋገጡበት ውጤትን ነው ማስመዝገብ የቻሉት። ዛሬም በኮፓ ዴልሬ ጨዋታዎች ቀጥለው ይደረጋሉ። ሪያል ሶሴዳድ ከኦሳሱና እና ደግሞ ምሽት 5 ሰዓት ከ30 ሲል ቫሌንሲያ በሜዳው ከባርሴሎና ጋር የሚያደርገው መርሃ ግብር ዛሬ በስፓኒሽ የኮፓ ዴልሬ ጨዋታዎች የሚደረጉ መርሃ ግብሮች እንደሆኑ ነው የወጣላቸው መርሃ ግብር የሚያሳየው። መጨረሻው እየቀረበ ነው ብለዋል ክሪስቲያኖ ሮናልዶ። ፖርቱጋላዊው የአምስት ጊዜ ባሎን ዶር አሸናፊው ተጫዋች ሮናልዶ የእግር ኳስ ሕይወቱ መጨረሻ እየተቃረበ መሆኑን አውቃለሁ በማለት ነው የተደመጠው። በእግር ኳስ ደማቅ ታሪክን ከጻፉ ተጫዋቾች መካከል አንዱ የሆነው ፖርቱጋላዊው ኮከብ ክሪስቲያኖ ሮናልዶ በትናንትናው ዕለት 40ኛ ዓመት የልደት ክብረ በዓሉን አክብሯል። ሮናልዶ በሰጠው አስተያየትም መጨረሻው እየቀረበ መሆኑን አውቃለሁ፣ በሕይወቴ ከእግር ኳስ ውጪ አዲስ ምዕራፍም ይሆናል ሲል የተደመጠው። ይሁን እንጂ በዚህ ጊዜ ጫማዬን እሰቅላለሁ የሚል ቀነ ገደብ ማስቀመጥ አልፈልግም ሲልም ነው ሮናልዶ አያይዞ የተናገረው። ሮናልዶ ይቀጥልና ወደ ስፖርቲንግ ሊዝበን እመለሳለሁ የሚል ሀሳብ የለኝም ሲል በቀጣይ በአልናስር ጫማውን ለመስቀልም ስለማሰቡ ፍንጭ ሰጥቷል። የሳዑዲ አረቢያው ክለብ አልናስር ትላንትና እንግዲህ ከልምምዳቸው በፊትም የክሪስቲያኖ ሮናልዶን ልደት ማክበራቸው ነው እየተገለጸ የሚገኘው። ቸልሲን የተመለከቱ መረጃዎችን ደግሞ እናንሳ። ቸልሲ አሁንም በጃኦ ፌሊክስ እምቅ ችሎታ ያምናሉ። ለኤንዞ ማሬስካ ጨዋታም እንደሚጠቅምና ዘግይተውም ከሚጫወቱ ክለቦችም ጋር ወሳኝ እንደሆነ ያስባሉ። ቸልሲ በጥር ወር መጀመሪያ አካባቢ ኬርናን ዴውስቤሪ ሆልን በውሰት በቋሚነት ወደሚጫወትበት ክለብ ሊሰጡ አስበውት ነበር። ነገር ግን እሱ ሳይሳካ ቀርቷል። ጃኦ ፌሊክስን ግን ወደ ኤሲ ሚላን በቋሚነት እንዲጫወት ወይም ደግሞ እድሎችን እንዲያገኝ በውሰት ልከውታል። ትናንትናም እንግዲህ በጨዋታው ላይ ተሳትፎን አድርጎ ጎል ማስቆጠር ችሏል። ከ December 4 2024 ጀምሮ ኮል ፓልመር በአውሮፓ አምስቱ ታላላቅ ሊጎች ውስጥም ካሉ ተጫዋቾች የበለጠ 32 እድሎችን መፍጠር የቻለው ተጫዋች ሆኗል።
ሞይሴስ ካይሴዶ ይናገራል። በእርግጥም አብረን ነን፣ እናም በየቀኑ ጠንክረን እየሰራን ነው። ያለፉትን ሁለት ጨዋታዎች ለእኛ ከባድ ነበሩ፣ ነገር ግን ሰኞ ጥሩ ምላሽ ሰጥተናል። ምላሽም ሰጥተን 3 ነጥብም አሳክተናል። በራስ መተማመናችን ከፍ ለማድረግ ይህንን ድል ያስፈልገን ነበር። ነገር ግን 1-0 ብንሸነፍ ኖሮ ቡድኑ ጥሩ ነበር እና ደግሞ ጥሩ ጨዋታን አድርገን እንዲሁ ደግሞ ማሸነፍ ችለናል ሲልም ነው የተደመጠው። ፔትሮቪች ለ18 ዓመት ግብ ጠባቂ በበረኛ የተያዘ አንድ ሪከርድን አሻሽሏል። ጆርጅ ፔትሮቪች ስትራስቡርግ ከሬንስ ጋር ባደረጉት ጨዋታ 79 የኳስ ንክኪዎችን ያደረገ ሲሆን ይህም በ French ሊግ ዋን ከ2006-2007 የውድድር ዓመት በኋላ በአንድ ጨዋታ ከፍተኛ ንክኪ ያደረገ ግብ ጠባቂ እንደሆነም ነው የተገለጸው። ሊቨርፑልን ደግሞ የተመለከቱ መረጃዎችን እናንሳ። ሪያን ግራቨንበርች ይናገራል። የሊቨርፑል ደጋፊዎች የማይታመኑ ናቸው። የአንፊልዱ ድባብ በጣም አስደናቂ ነው። ደጋፊዎቹም ስለሚወዱኝ በጣም ደስተኛ ነኝ ሲል ነው ራያን ግራቨንበርች የተናገረው። ዛሬ ከቶትንሃም ጋር ጨዋታ አላቸው ሊቨርፑሎች እና አሰልጣኝ አርኔ ስሎትም ከዛሬው የቶትንሃም ጨዋታ በፊት ጋዜጣዊ መግለጫዎች ላይ የተለያዩ ሀሳቦችን አንስተዋል። ስለ ትሬንት አሌክዛንደር አርኖልድ ሁኔታ ተጠይቆ ምላሽ ሰጥቷል። የዛሬው ጨዋታ ያመልጠዋል፣ እናም እሁድ መጫወት ይችል እንደሆነ ግን ማየት አለብን። ነገር ግን በዛሬው ጨዋታ ላይ አይገኝም። በአሁኑ ጊዜ በማገገም ላይ ነው እና ምን ያክል ጊዜ እንደሚወስድበትም እንመለከታለን ሲል የተደመጠው አርኔ ስሎት ይቀጥልና በጥር ተጫዋቾች የዝውውር መስኮት የሊቨርፑል እንቅስቃሴ ላይ ሲናገር ጥሩ ቡድን የያዙ ብዙ አሰልጣኞች የሉም። እናም ደግሞ ተጫዋቾቹ በእነሱ ላይ ያለን እምነት ትክክል መሆኑን አሳይተዋል። ብዙ ጉዳት የለብንም፣ የረጅም ጊዜ ጉዳቶች ማለት ነው። እርግጥ በውድድር ዘመኑ ጥቂቶች ነበሩ እንደ አሊሰን ቤከር፣ ዲየጎ ዦታ። አሁን ግን ከትሬንት አሌክዛንደር አርኖልድ በቀር ሁሉም ሰው ብቁና ዝግጁ ነው። ስለዚህም በገበያው ውስጥ አስገራሚ እድሎች ከሌሉ በስተቀር አዲስ ተጫዋች ወደ ቡድኑ ለመጨመር ምንም አይነት ምክንያት የለንም ሲል የተናገረው። ስለ ግብ ጠባቂዎችም ሲናገር ውሳኔን ወስኛለሁ፣ ነገር ግን አሊሰን ቤከርና ኬሌኸር እስካሁን አያውቁም። በኋላ ላይ ነግራችኋለሁ። በእንግሊዝ አንድ ያልገባኝ ነገር በሌሎች ሊጎች ከአንድ ጨዋታ 23 ተጫዋቾችን መምረጥ እንችላለን። እዚህ ግን ብዙ ጨዋታዎችን እንጫወታለን እና ትልቅ ቡድን ያስፈልገናል። አሁንም በአንድ ጨዋታ 20 ተጫዋቾችን መምረጥ አለብን። ይህ ማለት የመጀመሪያው ተሰላፊዎችን መምረጥ ከባድ ቢሆንም በአሰላለፍ ውስጥ የሌለውን ተጫዋች ቋሚ እንዳልሆነ መናገር በጣም ከባድ ነው። ለምን ለጨዋታዎቹ 23 ተጫዋቾች እንደማይፈቀድም አላውቅም ሲል ነው የተናገረው። ዘጠኝ bench ተጫዋቾች በቂ ናቸው፣ ነገር ግን የቡድን ሞራልን ለመጠበቅ ከ20 በላይ ተጫዋቾች ያስፈልጉናል። በአውሮፓ ቡድኖች ከ20 በላይ ተጫዋቾች ያስፈልጋሉ። ለምንድን ነው ከ20 ይልቅ 23 ተጫዋቾች መውሰድ ያቃተን? ይህ ህግ ነው። እናም ደግሞ ውሳኔ አሰጣጡን አስቸጋሪ አድርገዋል። በየቀኑ ጠንክሮ የሚሰራና መሳተፍ የሚፈልግ ተጫዋች በቀላሉ መተውም በጣም ከባድ ነገር ነው ሲል ነው አሰልጣኝ አርኔ ስሎት የተናገረው። ስለ ዛሬው የቶተናም ጨዋታም እንዲሁ ሲናገር ቡድኑ ከሌላው ጨዋታ በተለየ መልኩ አድርጌ የማዘጋጃ አይመስለኝም። እኛ ሁልጊዜም ቢሆን ጨዋታዎችን ማሸነፍ አለብን። ምንም እንኳን ውጤቱ 1-0 ቢሆንም እያንዳንዱን ጨዋታ ማሸነፍ ግን አለብን። እስከ መጨረሻው ሰከንድ ድረስም መፋለም አለብን። ይህንን ነገር በመጀመሪያው ዙር ጨዋታ ላይ ለማሳየትም ችለናል። እናም በዛሬው ጨዋታ ላይም እስከ መጨረሻው ሰከንድ ድረስም መጫወታችንን አናቆምም ሲልም ነው የተናገረው። አሌክሲስ ማካሊስተር ደግሞ ስለ አሰልጣኙ አርኔ ስሎት እንዲሁ ሀሳቡን የሰጠ ሰው ነው። ክለቡ አርኔ ስሎትን የመሰለ አሰልጣኝ ስላገኘ በጣም ደስተኞች ነን። በመጀመሪያው season አካባቢ ማንም ሰው እዚህ ደረጃ ላይ እንደርሳለን ብሎ አልጠበቅም። እናም እኛ ከጠበቅነው በላይ እያደረግን ነው። እኔ ፈጽሞ በዚህ ደረጃ ላይ እንደርሳለን ብዬ አላሰብኩም ነበር። ነገር ግን ይህ ሁሉ ነገር ሊሆን የቻለው በአርኔ ስሎት ድጋፍ ነው ሲልም ነው እንዲህ የተናገረው። ማንቸስተር ዩናይትድን የተመለከቱ መረጃዎችን እናንሳ። የአጋርነት ስምምነቱ ሙሉ በሙሉ ሊነሳ ይችላል ተብሏል። የማንቸስተር ዩናይትድ የግራ መስመር አጥቂ የሆነው ማርከስ ራሽፎርድ ከናይኪ ድርጅት ጋር የአጋርነት ስምምነት እንዳለው የሚታወቅ ነው። ሆኖም ተጫዋቹ በውሰት ወደ አስተን ቪላን መቀላቀሉን ተከትሎ ይህ የአጋርነት ስምምነት ሙሉ በሙሉ ሊነሳ እንደሚችል ተነግሯል። የሚሆንበት ምክንያት ድርጅቱ ከማንቸስተር ዩናይትድ አንጻር አስቶን ቪላ እንደ ዝቅተኛ ቡድን አድርጎ በመቁጠሩ እንደሆነ ነው ዘገባው ላይ የሚያሰፍረው። በተጨማሪም ድርጅቱ ለማርከስ ራሽፎርድ ለከፈለው የኮንትራት ክፍያ ውስጥም ግማሹን እንዲመልስም ሊጠይቀው እንደሚችል ጭምር ነው ሜል ስፖርት የተባለው የመረጃ ምንጭ የዘገበው። ቤሽኪታሽ ካሴሚሮን ይፈልጋል። በቱርክ የተጫዋቾች የዝውውር መስኮት አሁንም በይፋ አልተዘጋም። ይህንን ተከትሎ ክለቦቹ አዳዲስ ተጫዋቾችን በማስፈረም ራሳቸውን ማጠናከር ይፈልጋሉ። የኦሌ ጉናር ሶልሻየሩ ቡድን ቤሽኪታሽም ብራዚላዊውን የማንቸስተር ዩናይትድ አማካይ ካርሎስ ካሴሚሮን ለማስፈረም ከፍተኛ ፍላጎት እንዳለው ነው እየተገለጸ የሚገኘው። ይሄ ቡድን አሁንም ቢሆን ተጫዋቹን የማዛወር እድል እንዳለው ሲገለጽ፣ ካሴሚሮ ለዝውውሩ ምንም አይነት ምላሽ እስካሁን ድረስ የሰጠው ነገር እንደሌለ ነው የተገለጸው።
ራስመስ ሆይላንድ የዌስትሃም ዩናይትድ ኢላማ ሆኗል። የለንደኑ ክለብ ዌስትሃም ዩናይትድ በክረምቱ የተጫዋቾች የዝውውር መስኮት የአጥቂ መስመሩን ማጠናከር ይፈልጋልና ዌስትሃም ዩናይትድ ከያዛቸው የፊት መስመር አማራጮች ውስጥ አንደኛው የዩናይትዱ የፊት መስመር ተጫዋች የሆነው ራስመስ ሆይላንድ ሲሆን ማንቸስተር ዩናይትድ ለተጫዋቹ 40 ሚሊዮን ፓውንድ የሚቀርብለት ከሆነ ለመደራደር ክፍት እንደሚሆን ነው ቲም ቶክ የተባለው የመረጃ ምንጭም ያሰፈረው። ቺዶ ኦቢ ማርቲን ከበፊትም ለረጅም ጊዜ የዋናው ቡድን አካል እንዲሆን ተብሎ ነበር የመጣው። እናም እስከ season ኡ መጨረሻ ድረስም በዋናው ቡድን እድል ሊያገኝ እንደሚችልም በሚያስገርም ሁኔታ እየተገለጸ ይገኛል። እስከ season ኡ መጨረሻ በዋናው ቡድን እድል ሊያገኝ የሚችልበት እድል ሰፊ እንደሆነ ነው ጊቭ ሚ ስፖርት ላይ ፋብሪዚዮ ሮማኖ መረጃውን ያጋራው። ብሩኖ ፈርናንዴስ እና ደግሞ ሉክ ሾውን የተመለከተ መረጃን ትናንትና ተመልክተን አስገራሚ ቁጥራዊ መረጃ ነው። እሱን ወደ እናንተ ላደርስ። ብሩኖ ፈርናንዴስ በማንቸስተር ዩናይትድ መለያ የመጀመሪያውን ጨዋታ ያደረገው በየካቲት 2020 ዓመተ ምህረት ነው። ሉክ ሾ ደግሞ ከብሩኖ 6 ዓመት ቀደም ብሎ ነው የመጀመሪያ ጨዋታውን ያደረገው። ይህም September 2014 ዓመተ ምህረት ላይ ነው። ለማንቸስተር ዩናይትድ እንግዲህ ቀድሞ ነው ጨዋታውን ማድረግ የቻለው፣ 6 ዓመታት ቀደም ይላል ከብሩኖ ፈርናንዴዝ ማለት ነው። አሁን ላይ ግን በሁለቱ ተጫዋቾች መካከል ያለው የጨዋታ ልዩነት 10 ብቻ እንደሆነ ይገለጻል። ወይም ሉክ ሾው በ10 ጨዋታዎች ብቻ ነው አሁን ላይ እንግዲህ የብሩኖ ፈርናንዴስ ከተሰለፈባቸው ጨዋታዎች 10 የተሻለ ተሳትፎን ብቻ ነው በማንቸስተር ዩናይትድ ያደረገው። በሌላ ቁጥር መረጃ ደግሞ ሉክ ሾው በማንቸስተር ዩናይትድ በጉዳት ምክንያት 330 ጨዋታዎች እንዳመለጡት ነው አሁን ላይ ዘገባ የሚያሳየው። ሌኒ ዮሮ ትላንትና ከሪዮ ፈርዲናንድ ጋር ቆይታን አድርጎ ነበር። የተለያዩ ሀሳቦችን አንስቷል። ልጅ እያለሁኝ ሁሉም ሰው ማንቸስተር ዩናይትድን ይመለከት ነበር፣ እዛ መሆንም ህልሜ ነበር ሲል ይደመጣል። እንዲሁ ሪዮ ፈርዲናንድ ጥያቄ ያቀርብለታል። በክለቡ ውስጥ በጣም ዘመናዊ ልብሶችን የሚለብሰው ሰው ማን ነው ተብሎም ተጠይቆ ነበር። ሌኒ ዮሮ ምላሹን ሲሰጥም ታይረል ማላሺያ እንግዲህ ፋሽን ተከታይ ነው፣ ዘመናዊ ልብሶችን ከሚለብሱት መካከል ነው። ቪክተር ሊንድሎፍ፣ ሜሰን ማውንት እና ኮቢ ማይኖም እንደዛው ሲል ተናግሯል። ጠንክረህ መስራትህን ከቀጠልክ እንደ ቨርጂል ቫንዳይክ የደረሰበት ደረጃ ላይ መድረስ ትችላለህ ወይ ተብሎ ጥያቄ አቅርቦለት ነበር ሪዮ ፈርዲናንድ ለሌኒ ዮሮ። ትልቅ አቅም እንዳለኝ ያውቃለሁ፣ ነገር ግን በየቀኑ ቨርጂል ቫንዳይክ የደረሰበት ደረጃ ላይ ለመድረስ እሰራለሁ። ይህም የምፈልገው ነገር ነው። እዛ ደረጃ ላይ ለመድረስ ከቻልኩኝም ለእኔ በጣም ጥሩ ነገር ነው ሲል ነው የተናገረው ሌኒ ዮሮ። በማህበራዊ ሚዲያ ላይ ነገሮችን መለወጥ የራስ መተማመንህ ሊለውጠው ይችላል ወይም ተብሎ ተጠይቆ ነበር። ሌኒ ዮሮ ምላሹን ሲሰጥም በእውነት ይሄ ነገር እኔ ላይ የለም፣ ምክንያቱም አንድ ጥሩ የሆነ ነገር በማህበራዊ ሚዲያ ከተመለከትኩኝ በእርግጥ የራስ መተማመኔ በትንሹም ቢሆን ሊጨምር ይችላል። ነገር ግን መጥፎ ነገሮችን ከተመለከትኩኝ የራስ መተማመኔ ምንም ነገር ሊቀይረው አይችልም ሲልም ነው የተደመጠው። እኛ ተከላካዮች የዋትሳፕ group አለን። በዛ አጥቂዎች እንዴት በፍጥነት ሊሮጡ ይችላሉ የሚለውንና በሌሎች ነገሮች ላይ የተለያዩ ክሊፖችን እንላላካለን። ከማህበራዊ ሚዲያ ውጭ ደግሞ ስለተለያዩ የአጥቂዎች ባህሪያትም በመነገር የሚረዳኝና የሚያግዘኝ አንድ ሰው አለ ሲልም ጭምር ነው ሌኒ ዮሮ የማንቸስተር ዩናይትድ የተከላካይ ስፍራ ተጫዋች ሀሳቡን የሰጠው። የአርሰናልን ጉዳዮች እናንሳ። አርሰናል እስካሁን ድረስ በራሱ ተጫዋች ስህተት ግብ ያላስተናገደ ብቸኛው የፕሪምየር ሊግ ቡድን እንደሆነ እየተገለጸ ነው። ኢታን ንዌኔሪና ሉዊስ ስኬሊ አዲስ ኮንትራት ሊፈርሙ ነው። አርሰናል የ17 ዓመቱን ኢታን ንዌኔሪን እና የ18 ዓመቱን ማይልስ ሉዊስ ስኬሊን አዲስ ኮንትራት ለማስፈረም የሚያደርገው ጥረት ተጨባጭ እድገት እያሳየ መምጣቱ ተገልጿል። አርሰናሎች ኢታን ንዌኔሪና ሉዊስ ስኬሊን ቁልፍ ተጫዋች አድርገው የሚይዛቸው ሲሆን እየተደረገ ያለው ድርድር በሚቀጥሉት ሳምንታት ጥሩ ደረጃ ላይ ይደርሳል ተብሎ እንደሚጠበቅም ፋብሪዚዮ ሮማኖ አስነብቧል። ክለቡ በተጫዋቾቹ እድገትና ሁለቱ ባለተሰጥኦዎች አሁን ላይ እንግዲህ እያሳዩት ባለው ነገርም እጅጉን ደስተኛ እንደሆነ ይገለጻል። እያገኙ ባሉት የጨዋታ ጊዜም በጣም ደስተኛ መሆናቸው የተገለጸ ሲሆን በዚህም የአዲስ ስምምነት ጉዳይ ላይም በይበልጥ ከፍ ሊያደርገው እንደሚችል ነው የሚታመነው። ጋሪ ኔቪል አርሰናል አሁንም የፕሪምየር ሊጉን ዋንጫ የማንሳት አቅም እንዳለው ያምናል። በጥር የተጫዋቾች የዝውውር መስኮት ተጫዋች ለማዞር የዝውውር ገበያው አስቸጋሪ የዝውውር መስኮት ነው። እናም አርሰናል የሚፈልገውን ትክክለኛ አጥቂ ለማግኘትም ለክለቡ ተስማሚ የሚሆኑ እነዚህን ተጫዋቾች በዚህ ዝውውር አያገኙም። ኦሊ ዋትኪንስ ጥሩ አጥቂ ነው፣ ሜዳ ላይ መሮጥ ይችላል። ነገር ግን እርሱ ወይም አርሰናሎች አሁን ላይ ያለውን የቡድን ስብስብም ጥራት ድንቅ ቡድን ናቸው። እናም ወደዚህ ቡድን በቋሚነት ቦታውን ለማግኘትም ዓለም አቀፍ ደረጃውን የጠበቀ አጥቂ መሆን አለበት። በዚህ ወር ደግሞ እንዲህ አይነት አጥቂዎችን ማግኘት በጣም ከባድ ነው። ተመልከቱ ገበያውን፣ በዚህ ውድድር አጋማሽ ላይ ምን አይነት world class አጥቂ ልታገኝ ትችላለህ? ማን ይገኛል? አርሰናል በዚህ ወር ለምን አጥቂ እንዳላስፈረሙና ለምን ደግሞ ሳያስፈርሙ እንደታገሱም ተመልክተናል። ሊቨርፑል ከማርቲን ዙቢሜንዲ ይፈልግ ነበር።
ማግኘትም አልቻለም። ሊቨርፑል እንደ አርሰናል ተጫዋቾችን አላስፈረመም። በዚህ ሰዓት አርሰናልና ሊቨርፑል በጥሩ ሁኔታ እየተጓዙ ነው። ጥሩ ደረጃቸውን የጠበቁ በግልም በቡድንም ውጤት መቀየር የሚችሉ በርካታ ተጫዋቾችም በቡድናቸው ውስጥ ይገኛሉ። ብዙም አይሸበሩም። አርሰናል አሁንም እንግዲህ ባለው የተጫዋቾች ስብስብ የእንግሊዝ ፕሪምየር ሊግ ሻምፒየን መሆን ይችላል። ሻምፒየን ለመሆን ገና ውድድሩ ረጅም ጉዞ ይቀረዋል። አርሰናል ይህንን ፈታኝ ጉዞም በድል እየተወጣ መጓዝ ይጠበቅበታል። በዚህ ሰዓት ሊጉ በሊቨርፑል አሸናፊነት ተጠናቋል ብለን እርግጠኛ መሆን ግን አንችልም። አርሰናል እድሉ አሁንም አለው፣ ነገር ግን የሊቨርፑል መንሸራተትን ይፈልጋል። ይህ አልሆነም። እንግዲህ በእርግጠኛ መሆን አይቻልም፣ ለመሆንም ደግሞ ሳይሆን በቀጣይ ጊዜያቶች የምናየው ጉዳይ ይሆናል ሲል ነው ጋሪ ኔቪል የሚናገረው። ሊጉ ገና ብዙ የሚቀረው ረጅም መንገድ አለ። በእግር ኳስ የሚያጋጥመው አይታወቅም። በሊቨርፑል ውጤት ቁልፍ ሚና መጫወት የሚችሉ ትልልቅ ተጫዋቾች ላይ ጉዳት ሊደርስ ይችላል። በዚህ ሰዓት ለሊቨርፑል ስኬት ዋናው ሰው ቫንዳይክ እና መሐመድ ሳላህ ይጠቀሳሉ። እናም ሊጉ ገና ብዙ መንገዶች እንደመቅረቱ ቫንዳይክ ወይም ሳላህ በጉዳት እንግዲህ ከታጡ ቡድኑን ሊረብሹ የሚችሉ ነገሮች ሊፈጠሩ ይችላሉ። አርሰናል ያጋጠመው የተጫዋቾች ጉዳት ሊቨርፑል ላይም አያጋጥምም ብለህ እርግጠኛ አትሆንም። እናም በእግር ኳስ ደግሞ ምን ሊፈጠር እንደሚችል አታውቅምና ለእኔ አሁንም አርሰናል ዋንጫውን የማንሳት እድል አለው ሲል ነው ጋሪ ኔቪል ሀሳቡን የተናገረው። ፖል ስኮልስ የአርሰናሉ ካፕቴን ማርቲን ኦዴጋርድ በአርሰናል ቤት የእሱን ድካም ፍሬ የሚያፈራለት የፊት መስመር ተጫዋች እንዲያስፈርሙለት ተናግሯል። ኦዴጋርድ በአርሰናል ቤት ትክክለኛ የመሀል አጥቂ ተጫዋች ቢኖረው ብላችሁ አስቡት። ይህ ሰው የማይታመኑ ብቃቶች ያሉት፣ ኳስን ያደራጃል፣ ቡድኑን ይመራል፣ በጠባብ የመጫወቻ ቦታዎች ላይም ግልጽ የግብ ዕድሎችን ይፈጥርልሃል። ቡድኑ ከሱ ፊትም ትክክለኛ የፊት መስመር አጥቂ ቢኖረው ይህ ቡድን ለተጋጣሚዎችም አስቸጋሪ ቡድን ነበር የሚሆነው። ማርቲን ኦዴጋርድ ጎበዝ ተጫዋች ነው። ኳስ በፈለገው ቦታ ላይም ማስቀመጥ ይችላል። ከፊት ለፊቱ ግን እሱ የሚፈጥራቸውን እድሎች መጠቀም የሚችል አጥቂ አላገኘም። ከሱ ፊት 10 ቁጥር አሊያም ደግሞ ንጹህ 9 ቁጥር ከሱ ፊትም መጫወት ያስፈልገዋል። ካይ ሃቨርትስ ማርቲን ኦዴጋርድ የሚፈጥራቸውን እድሎች መጠቀም የሚችል እንደዚህ አይነት ተጫዋች ነው ብዬ አላምንም። ምንም እንኳን ካይ ሃቨርትስ በተፈጥሯዊ ቦታው ላይ እየተጫወተ ባይሆንም ሜዳ ውስጥ ሙሉ ሜዳን እንደሚሸፍን በአሰልጣኙ ኃላፊነት ቢሰጠውም ኦዴጋርድ በየደቂቃው የሚፈጥራቸውን እድሎች ግን የመጠቀምና ወደ ውጤት የመቀየርም ውስንነቶች ግን የተጫዋች አሉበት። ከኦዴጋርድ ፊት የአስተን ቪላ ተጫዋች የነበረው ዦን ዱራን ወይም የኒውካስል ዩናይትድ ተጫዋች የሆነው አሌክዛንደር ኢሳክ ከፊት ለፊቱ የሚጫወቱ ቢሆን ብዬ ሳስብ አሁን ላይ እነሱ ካላቸው ብቃት ይበልጥም 10 ወይም 20 እጥፍ ከፊት ለፊቱ ተሰልፈው ቢጫወቱ ብቃታቸውን ከፍ ማድረግና ይበልጥ ጎል አስቆጣሪ መሆን ይችሉ ነበር። ምክንያቱም እሱ ኦዴጋርድ እያንዳንዱ እንቅስቃሴው ለጎል ስለሚንቀሳቀስ ተጫዋች በመሆኑ የተሻለ ተጫዋች እንዲሆንም ያደርጋቸው ነበር ሲል ነው እንዲሁ የተናገረው። ቶኒ ስኮልስ የፕሪሚየር ሊጉ ዋና የእግር ኳስ ኦፊሰር ስለ ሉዊስ ስኬሊ ማንቸስተር ሲቲ ላይ ጎል ካስቆጠረ በኋላ ያሳየውን የደስታ አገላለጽ በተመለከተ ሀሳቡን ይሰጣል። እኔ እንደማስበው እግር ኳስ ምንድን ነው? ሁላችንም ሰዎች ተጫዋቾች ጎል ካስቆጠሩ በኋላ ደስታቸውን የሚገልጹበት መንገድ ማየት የምንወድ ይመስለኛል። አንዳንድ የደስታ አገላለጾች በጣም አስቂኝና አዝናኝ ናቸው። ነገር ግን ለሁሉም ነገር ቀይ መስመር አለው። አንዳንድ ተጫዋቾች ጎል ካስቆጠሩ በኋላ ደስታቸውን ለመግለጽ ሌላው ተጫዋቾች ላይ ለማላገጥ ለመቀለድም celebrate ሲያደርጉ ወደ ፌዝ ወይም ደግሞ ትችት ከልክ ያለፈ ፌዝም ሊሆን እንዲህ አይነት ነገሮችን መተቸት አለብን ሲል ነው ይኸው ሰው የተናገረው። ሉዊስ ስኬሊ ባሳየ ደስታ አስተላለፍም ኤፍኤው ሊከሰው እንደሆነ አንዳንድ መረጃዎች እየወጡ ይገኛሉ። እንግዲህ ቶኒ ስኮልስም ወይም ደግሞ የፕሪሚየር ሊጉ ዋና የእግር ኳስ ኦፊሰርም ይህንን ሀሳብ ነው የሰጠው። ማንቸስተር ሲቲን ደግሞ እንመልከት። ማንቸስተር ሲቲ ኒኮ ኦሮሊን ወደ ቼልሲ እንዳይሄድም የከለከሉት የኮል ፓልመር ስህተትን ላለመድገም ነው ሲል ዘሰን ፉትቦል መረጃውን አጋርቷል። ማንቸስተር ሲቲን ከመቀላቀል በፊት ዋንጫዎችን አሸንፌ አላውቅም ያለው ደግሞ ማኑኤል አካንጂ ነው። የማንቸስተር ሲቲው የተከላካይ መስመር ተጫዋች የሆነው ማኑኤል አካንጂ ሲቲን ከመቀላቀል በፊት ዋንጫዎች አልነበሩኝም፣ አሁን ግን ሁሉንም ዋንጫዎች አሸንፌያለሁ ሲል ተደምጧል። በዚህ ከጨዋታ በፊት ምን ታደርጋለህ ተብሎ የተጠየቀው አካንጂ ከጨዋታዎች በፊት የስነ ልቦና ሐኪሜ ጋር እነጋገራለሁ፣ ለ10 ወይም 15 ደቂቃዎችም chat አደርጋለሁ ብሏል። ከኔ ምን እንደሚጠበቅ፣ ምን አይነት ነገሮች ላይ ማተኮር እንዳለብኝና ምን ማድረግ እንዳለብኝና ግቦቼንም በደንብ እናወራለን። የተለያዩ ሙዚቃ አይነቶችን አዳምጣለሁ። ጂም ሰዓት ላይም ትንሽ እንግዲህ እዝናናለሁ ወይም እዘፍናለሁ። እናም ጨዋታዎች ላይም ትኩረቴን ለማድረግም ብዙ ጊዜም ጆሮዬ ላይ ማዳመጫዎችን እጠቀማለሁ ብለዋል። ማንቸስተር ሲቲ ማኑኤል አካንጂን ከ3 ዓመታት በፊት በ15 ሚሊዮን ፓውንድ ከቦሩሲያ ዶርትመንድ ነበር ማስፈረሙ የሚታወሰው። ወደዚህ ክለብ የመጣህበት ምክንያት ምንድን ነው ተብሎ ተጠይቆ ነበር ኒኮ ጎንዛሌስ።
ባለፉት 10 ዓመታት የዓለማችን ምርጡ ቡድን ነው ብዬ የማስበው እንደ ማንቸስተር ሲቲ ያለ ቡድን ሲፈልገኝ ከመቀበል ውጪ ሌላ አማራጭ የለኝም ይላል ኒኮ ጎንዛሌስ። ማንቸስተር ሲቲን በመቀላቀሌ በጣም ደስተኛ ነኝ። የመጀመሪያ ጨዋታዬንም ለመጫወት መጠበቅ አልቻልኩም። በእርግጥ ዓለም ላይ ካሉ ምርጥ አማካዮች ጋር መጫወት እፈልጋለሁ። ከእንደዚህ አይነት ተጫዋቾች ጋርም ስትጫወት በጣም የተሻለ ትሆናለህ፣ እናም የበለጠ ትዝናናለህ ብዬም አስባለሁ ሲል ይናገራል። ከፔፕ ጓርዲዮላ ጋር መስራት የማይታመን እንደሚሆን ግልጽ ነው። ስለሱ ያናገርኳቸው ሰዎች ሁሉ ሁልጊዜም ጥሩ ይነጋገራሉ። እናም ከሱ ጋር ደግሞ ሙሉ አቅሜ ላይ መድረስና መሆን የምችለውም ምርጥ ተጫዋች እሆናለሁ ብዬ አስባለሁ ሲል የተናገረው ኒኮ ጎንዛሌዝ በአባቱ ፋራን ላይም ሀሳቡን ሰጥቷል። ወደ ማንቸስተር ሲቲ መምጣት በጣም ጥሩ ነገር ነው፣ እንደ ሁልጊዜውም ነግሮኛል። ከጥቂት ዓመታት በፊት እንኳን ሁልጊዜም እዚህ እንድጫወት እንደሚመኝም ተናግሯል። ስለዚህ አሁን ላይ በጣም ደስተኛ ነው፣ እናም ደግሞ ኩራትም ይሰማኛል ብሏል ኒኮ ጎንዛሌስ። የምወደው ውድድር ዘመን እየተጫወትኩኝ ነበር። እንደ ቤተሰብም የማስባቸው ሰዎችን መሰናበት ቀላል አልነበረም። ነገር ግን ወደ ማንቸስተር መምጣት ደግሞ ቀላል ነበር፣ ምክንያቱም እኔ የማድረግ ትልቅ እድል ስለሆነ እና ደግሞ ማድረግ የምችለው ምርጥ ውሳኔም ነው ሲልም ነው እንዲሁ የተደመጠው። ሪያል ማድሪድን ደግሞ እንመልከት። የሪያል ማድሪድ የወሩ ምርጥ ተጫዋች ይፋ ተደርጓል። በአሰልጣኝ ካርሎ አንቸሎቲ የሚሰለጥነው የላሊጋው መሪ ሪያል ማድሪድ የወርሃ ጥር የወሩ ምርጥ ተጫዋቻቸውን ይፋ አድርገዋል። በዚህ መሰረትም ፈረንሳዊው የፊት መስመር ተጫዋች የሆነው ኪሊያን ምባፔ የወርሃ ጥር የሪያል ማድሪድ የወሩ ምርጥ ተጫዋች በመሆን በአብላጫ ድምፅ መመረጥ ችሏል። ኪሊያን ምባፔ በወሩ ባደረጋቸው 9 ጨዋታዎችም 8 ግቦችን ማስቆጠር ችሏል። ራኡል አሴንሲዮ የዋናው ቡድን ተጫዋች ሳይሆን እንኳን እስካሁን ከዚህ በፊት ከነበሩ ተጫዋቾች በተሻለ ከ1000 ደቂቃዎች በላይ በሜዳ ላይ ማሳለፍን ችሏል። ይህም በሪያል ማድሪድ ካለፉና ካሉ ደግሞ ከነ ናቾ፣ ከነ ካርቫሃል፣ ከነ ሉካስ ቫስኪዩዝ፣ ሞራታ፣ ሄሴ፣ ሊዮሬንቴ፣ ፌዴ እንዲሁ ደግሞ ጋርሲያ እንዲሁም ከሌሎችም የተሻለ እንደሚያደርገው ነው ማርካ የተባለ የመረጃ ምንጭም እንዲሁ የገለጸው። የፕሪሚየር ሊግ ዳኞች ምሳሌ ናቸው ብሏል ሊጉ። የእንግሊዝ ፕሪሚየር ሊግ የሊጉ ዳኞች እንግዲህ እና ቫር ጥሩ ስራን በመስራት ላይ ናቸው የሚል እምነት እንዳለው ነው የገለጸው። የሊጉ ኃላፊ የሆነው ቶኒ ስኮልስ እንደተናገሩት ከሆነ የሊጉ ዳኞች ከቫር ጋር እየሰሩ ያሉት ነገር ሌሎች ሊጎችን ለመከተል በምሳሌነት የሚመለከቱት ነው ብለዋል። በእንግሊዝ ፕሪሚየር ሊግም ከ23ኛ ሳምንት ጨዋታዎች በኋላ 13 የቫር ስህተቶች መመዝገባቸው ተነግሯል። የተመዘገበው ቁጥር ካለፈው የውድድር ዓመት ተመሳሳይ ወቅት ጋር ሲነጻጸር በ35% መቀነሱን እንደሚያሳይ ነው የገለጹት። የእንግሊዝ ብሔራዊ ቡድን በሲቲ ግራውንድ ሊጫወቱ ነው። የእንግሊዝ ብሔራዊ ቡድን በቀጣይ ሰኔ ወር ከሴኔጋል ብሔራዊ ቡድን ጋር የወዳጅነት ጨዋታ ለማድረግ ግብዣ ማቅረቡ ተገልጿል። ጨዋታው 30,400 ተመልካቾችን መያዝ በሚችለው የኖቲንግሃም ፎረስት ስቴዲየም ሲቲ ግራውንድ እንደሚደረግ ነው የተገለጸው። የኖቲንግሃም ፎረስቱ ስቴዲየም ሲቲ ግራውንድ ከ80 ዓመታት በኋላ ለመጀመሪያ ጊዜ የእንግሊዝ ብሔራዊ ቡድን ጨዋታን የሚያስተናግድም ነው የሚሆነው። ሶስቱ አናብስት ከታራንጋ አንበሶቹ ጋር የሚያደርገው የወዳጅነት ጨዋታ ሰኔ 3 2017 ዓ.ም የሚደረግ ነው። ዣኦ ኔቬስ የተለየ አርማን አጥልቆ ይጫወታል። የፈረንሳይ ሊግ በቀጣይ በሚደረጉ መርሃ ግብሮች ላይ በውድድሩ ብዙ ኳሶችን አመቻችቶ ማቀበል እየመራ ለሚገኘው ተጫዋች አርማ ማዘጋጀቱን አስታውቋል። በሊጉ በቀጣይ ብዙ ኳሶችን አመቻችቶ በማቀበል እየመራ የሚገኘው ተጫዋች በክንዱ ላይ Top Passer የሚልም አርማን አጥልቆ እንደሚጫወት ነው የተገለጸው። በመጀመሪያ አርማው የፓሪስ ሰን ዠርሜኑ የመሀል ሜዳ ተጫዋች ዣኦ ኔቬስ አጥልቆ በመጫወትም የሚጀምር ይሆናል። ፖርቱጋላዊው የመሀል ሜዳ ተጫዋች ዣኦ ኔቬስ በሊጉም ሰባት ለግብ የሆኑ ኳሶችን አመቻችቶ ማቀበል ችሏል። የፍሬንች ሊጓን ከዚህ በፊት በተመሳሳይ የሊጉ ከፍተኛ ግብ አስቆጣሪ ተጫዋችም አርማ አዘጋጅተው እንደነበር እንዲሁ የሚታወስ ነው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም እጅጉን ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ቆይታችሁን ከኛ ጋር ያደረጋችሁ በሙሉ እጅግ ላቅ ያለ ምስጋናዬን ለእናንተ አቀርባለሁ። ስላደመጣችሁኝ ከልብ አድርጌ አመሰግናለሁ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አድርጌያለሁ። በምሽቱ ፕሮግራማችን ሌሎች ርዕሰ ጉዳዮችን ይዘን ዳግም የምንገናኝ ይሆናል። መልካም ጊዜ እንዲሆንላችሁም በአክብሮት ተመኘሁ።